ብቻሽን ስትሆኚ ደስተኛ ነሽ፣ ሰው አለሽ የለሽም፣ ህይወትሽ እንዴት እየሄደ ነው ይሰማሻል። ብቻሽን ስትሆኚ ራስሽ ጋር እውነተኛ ትሆኛለሽ። በቃ እኔ ቆይ ብዙ ጥያቄዎች ይመጡልሻል፣ ምላሽ የማታገኝላቸው ማለት ነው። ስለዚህ እንደው ከህይወታችሁ 1 ሰዓት 2 ሰዓት ወስዳችሁ ቁጭ ብላችሁ ራሳችሁ ጋር ማውራት ብዙ አይደለም፣ ግን ይበቃል ይመስለኛል። ዛሬ ቀኑ ይበቃል። ከዚህ በኋላ ቁጭ ብለን ህይወታችንን፣ አላማችንን፣ ፕላናችንን፣ የምንሄድበትን መዳረሻችንን መወሰን ያለብን ጊዜ ላይ እየደረስን ነው። እያንዳንዷ ጊዜ ለእኛ የእስትንፋሳችን ልክ ዋጋ አላት። የሄደችውን መመለስ አንችልም። ነገ የሚመጣውንም እንዳናበላሸው ዛሬ ቁጭ ብለን ህይወታችንን መመርመር አለብን። እስኪ ስለማን ነው የምትኖሩት? ለምንድን ነው ይሄ ነገር አለ ይመስላችኋል? እንደው አረብ ሀገር እየሰራን ህይወታችን ምስቅል የሚለው ወይ ትዳር እስክንይዝ ወይ የሆነ ነገር እስኪሳካ ወይ የሆነ የምናስበው ነገር እስኪካብትልን ወይ ቤት እስክንሰራ ወይ መኪና እስክንሰራ እያል ነገር ግን ሀሳቦች ሳይስተካከሉ እየቀሩ እድሜም ገንዘብ ጉልበትም እየባከነ ያለው። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቴ በዓላማ ኑሪ። በዓላማ ለመኖር ህይወትን ያመሰቃቅላል። እየሰራሽ ከማንም በታች ትሆኛለሽ። እያለሽ እንደሌለሽ ትሆኛለሽ። ደስተኛ መሆን ሲገባሽ ሀዘንተኛ ትሆኛለሽ። አንቺ ለሰዎች የምትበቂ ሆነሽ ለሰው ድጋፍ ሆነሽ ትኖሪያለሽ። ስለዚህ በዓላማ ኑሪ። የህይወት ግብ ይኑርሽ፣ ዓላማ ይኑርሽ። በቃ ሀደፍሽ ትልቅ ይሁን፣ ራዕይሽ ሰፊ ይሁን። ዛሬ የማናገረው የህይወት ግባችን ለጠፋብን፣ የመኖራችንን ትርጉም ላጣ ነው፣ ስኬት ለናፈቀን እህቶች ነው። ሁላችንም ውስጣችሁ ጋር አውሩ፣ ውስጣችሁ ጋር ተነጋገሩ። የመጀመሪያ ነገር በዓላማ ስትኖር የሰውነት መገለጫሽ ነው። ሰውን ሰው የሚያደርገው የሚኖርለት ዓላማ ነው። ለዛም ነው አላህ አዘወጀል ግባችንን ግልጽ ሲያደርገው እኔ ሰውንም ጅንንም ሁሉንም የፈጠርኩት ለኢባዳ ነው። ኢባዳ ትልቁ የምትኖሪለት ጉዳይ ነው። ትልቁ የምትኖሪለት ዓላማ ነው። ግን ያ ኢባዳ እንዴት ነው? በኋላ እንመጣበታለን። በዓላማ ኑሪ። በዓላማ ስትኖሪ ሰዎች አያሯሩጡሽም፣ ሰዎች አይሾፍሩሽም፣ ሰዎች አይነዱሽም። አንቺ ራስሽ መርጠሽ ፈልገሽ ማድረግ የምትፈልጊውን ነገር እንድታረጊ ይረዳሻል። አንደኛ። ሁለተኛ ሰዎች እንዳልኩሽ ሰዎች አያወዛውዙሽም። በዛ ሂጂ፣ በዚህ ነይ፣ ይሄን አድርጊ፣ ይሄን አታርጊ አይሉሽም። ሶስተኛ ነገር ጽናት ይኖርሻል። ለዛ ለምትፈልጊው ነገር አንቺ ትለፊለታለሽ፣ ትሰሪለታለሽ። ቀጥ ያልሽ እስቲቃማ ያለሽ ሰው ትሆኛለሽ ማለት ነው። አራተኛ ነገር ጊዜሽን ትቆጥቢያለሽ፣ በአግባቡ ትጠቀሚያለሽ። አምስተኛው ነገር ደግሞ አንቺ ደስተኛና ሰላም ያለው ህይወት እንድትኖሪ ያደርግሻል። ስለዚህ በዓላማ ኑሪ። በዓላማ ስትኖሪ የህይወት ግቤስ ምንድን ነው ብለሽ ትጠይቂያለሽ። የህይወት ግብሽን ከማሰብሽ በፊት አንቺ በተስፋ ተሞይ፣ ራዕይ ይኑርሽ፣ ህልምሽ ሰፊ ይሁን፣ ከአንቺ አልፎ ሌሎችን መርዳት የሚችል ገብቶሻል። ከዛ የህይወት ዓላማዬን እንዴት ነው ማስቀመጥ የምችለው ስትይ ለምን እንደተፈጠርሽ ራስሽን መጠየቅሽ አይጠፋም። ለምንድን ነው የተፈጠርኩት ብለሽ ራስሽን ትጠይቂያለሽ። በዛ ሰዓት ምላሽሽ ለአምልኮ ነው ብለሽ ትመልሽ ይሆናል። ጠብዓን አላህ ሱብሓነሁ ወተዓላ ይሄን ስላስቀመጠ የተፈጠርሽለትም ዓላማ ኢባዳ ስለሆነ፣ ግን ይሄ ኢባዳ በሁለት እዩ፣ አንድ በንግግር ሁለት በተግባር። በንግግር የተገራሽ ከሆንሽ ሰዎችን በማስተማርም በመምከርም ችግራቸውን በመፍታትም አንቺ ጸሐፊም ምንም እየሆንሽ ሊሆን ይችላል የምትቀጥዩ። በድርጊት ስትመጪ በሰላትሽ፣ በጾምሽ፣ በዘካሽ፣ መስጂድ በመገንባት፣ የቲሞችን በመርዳት በብዙ ነገራቶች ሊሆን ይችላል። እያንዳንዱ አምልኮ ሐቂቃ ፈስረሽ ካየሽው ከአንቺ ያለፈ ነው። አምልኮ አንቺ ላይ ብቻ አይቆምም። አምልኮ አንቺ ላይ ሰላትና ጾም ብቻ አይደለም። ህይወትሽ ሰፋ አድርጊው፣ አላማሽን ከፍ አድርጊው። ነቢያችን ሰለላሁ ዐለይሂ ወሰለም ሲላኩ ለዓለማት እዝነት ነው የተላኩት። ያንቺም ደግሞ የእሳቸውን ፈለግ ይዘሽ አንቺም ካንቺ አልፎ ከጓደኞችሽ፣ ከቤተሰቦችሽ፣ ከሰፈርሽ፣ ከማህበረሰብሽ አልፈሽ የምትተርፊ አይነት ሴት መሆን አለብሽ። ሐታ ለው ለአንድ ሰው ቢሆን በእርግጥ ለውጥ ከራስ ይጀምራል። አንቺ ግን መጀመሪያ የራስሽን ህይወት ለማስተካከል እስኪ ቆም ብለሽ ከራስሽ ጋር አውሪ። ከራስሽ ጋር አንድ ሰዓት 2 ሰዓት ቁጭ ብለሽ ብቻሽን በኸልዋ ብታወሪ ምን ትሆኛለሽ? ያኔ እኮ ነው የሚገባሽ። ሐቂቃኛ ዛሬ ደስተኞች ነን፣ እንዲህ ነን፣ ስኬታሞች ነን እንላለን ብቻችንን። ሰው ድራመኛ ነው። ሰው ፊቱንን ድራማ በጣም ቲያትረኞች ነን እኮ እኛ ድራማ እንሰራለን። ብቻሽን ስትሆኝ ግን ሐቂቀተን ሰው ብቻውን ሲሆን እውነተኛ ይሆናል። ብቻውን ሲሆን ለዛም ነው ሱብሓነላህ ብቻውን ሆኖ በአላህ ፍራቻ ያለቀሰችን እሳት አይነካትም። ሱብሓነከ ረቢ። ያኔ እውነተኞች ስለመሆን ነው። እስቲ ሞክሩት። ብቻችሁን ተቀም እንዲህ ትላላችሁ እኮ ትቆጫላችሁ። እንዲሁ ለማን ነው የምኖረው? ለማን ነው እንዲህ የማደርገው? ለማን ነው ጥያቄ ታመጣላችሁ።
ስለዚህ ብቻችሁን ሁላችሁ ራሳችሁ ጋር አውሩ፣ ሀታ የምትፈልጉትን ለማወቅ። ከዛ በኋላ የህይወት ግባችሁን ካስቀመጣችሁ በኋላ ለምን እንደተፈጠራችሁ ከተመለሰላችሁ፣ ኢባዳችሁ በእንዲህ አይነት መልኩ መቀጠል ካለበት የግባችሁን ግብም ታገኛላችሁ ማለት ነው። የግቦች ሁሉ ግብ፣ ከግብ ደስ የሚለው አንቺ ዱንያ ላይ ቤት ለመስራት ትያለሽ፣ ልጆችን በወልድ ትያለሽ፣ ትዳር ቤት ትያለሽ። እነዚህን ሁሉ የምትመኛቸው ለምንድን ነው? ደስተኛ ለመሆን ነው? አላት ለመባል ነው? It's okay፣ ያ ነገሮች እውነት ሊሆን ይችላል፣ ሊገባሽ ይችላል። ግን ይሄ ግብ ነው። የግቦች ግብ ግን አላህ ጋር የሚያዳርስሽ መዳረሻ የሚሆን ነገር ነው። ልጆች በወልድ አሳድጌ ኡማውን ይጠቅማሉ። ትዳር ቤዝ እንዲህ ይሆናል። ገንዘብ ቢኖረኝ በሰራበት እንዲህ የቲሞችን እረዳበታለሁ፣ መስጊድ እገነባበታለሁ። እንደዚህ የኛ የህይወት ዓላማችን ከአላህ ስብሐነሁ ወተዓላ ጋር የተያያዘ መሆን አለበት። ከመጨረሻው ዓለማችን ጋር የተያያዘ መሆን አለበት። እንደ ሙእሚን የዱንያ ላይ ብቻ ስኬት አያስፈልገንም። እስከ መቼ ነው ራሳችንን እያሰብን የምንኖረው? እስከ መቼ ለማን ራሱ እንደዚህ ህይወታችንን እንደምናመሳቀል ጉልበታችንም እውቀታችንም ገንዘባችንም እንደሚባክን አናውቅም። እስከ መቼስ ሰዎች እየለፉ የማይሳካላቸው ትልቁ ዋነኛ ምክንያት የሁላችንም ያለ ዓላማ ስለምንጓዝ ነው። ቤት እንገዛለን ብለን በብዙ ነገራቶች ገንዘቡ ይሄዳል። ይሄን ነገር እናደርጋለን ብለን ሳይሆን ይቀራል። ይሄን እንማራለን እናስተምራለን ብለን ሳይሆን ይቀራል። ለምን? አላማዬ ብለን አልያዝነውም። ጽናትን ተነፍገናል። ገባችሁ አይደል? ስለዚህ ቁጭ ብላችሁ ከራሳችሁ ጋር ተማክራችሁ ግባችሁንም ደግሞ ግቦቹን ታወጡለታላችሁ ማለት ነው ለምትፈልጉት ነገር። ጠብዓን ከዛ በመቀጠል ተሰጥኦአችሁን መዳሰስ አትረሱም። ተሰጥኦአችሁን መፈለግ፣ ራሳችሁን መፈለግ፣ ራሳችሁን ማናገር፣ ራሳችሁን መጠየቅ። እኔ ለምን ተገርቻለሁ? የቱን ብሰራው ነው ደስ የሚለኝ? የቱ ነኝ እኔ? የቱ ውስጥ ነው ያለሁት? ስነ ጽሁፍ ውስጥ ነው? ጥበብ ውስጥ ነው? ንግግር ውስጥ ነው? ዳዕዋ ውስጥ ነው? በምኑ ነው እኔ በምግብ ስራ ነው? በልጆች ማሳደግ ነው? ጥሩ ጓደኞች በማፍራት ነው? እኔ በየትኛው ዘርፍ ነው አላህ አዘወጀል ያገራኝ? ራሳችሁን ፍለጋ ውስጥ ትገባላችሁ ማለት ነው። ሀታ ምን እንዴት አድርጋችሁ ራሳችሁን መፈለግ አለባችሁ፣ ተሰጥኦአችሁን ማወቅ አለባችሁ። ብዙ step ኦች አሉት። እነዛን መከተል ልትችሉ ትችላላችሁ ማለት ነው። ኢንሻአላህ ተግባባን ሀባይቢ። እስቲ ቁጭ ብላችሁ ራሳችሁ ጋር አውሩ፣ ራሳችሁ ጋር ተማከሩ። እስከ መቼ ነው እንዲህ አይነት ሀያት የሚመራው ተመሳሳይ አይነት የሆነ ህይወት? ስለዚህ ግባችንንም እንደዚሁ እንዳልኳችሁ እስከ መጨረሻው ድረስ የሚዛለቅ የሆነ ግብ ይኖረናል ማለት ነው። በቁርአን ላይ እንደተወሳው የቃሩንን ታሪክ ደግሞ ያነሳልና የቃሩን ጥበበኝነት ወይንም የገንዘቡ ጥግ መኖር ተው እየተባለ ህዝቦቹ እንኳን ሲመክሩት አልሰማም፣ እንዴ እኔ እኮ በሰራሁት በለፋሁት በእውቀቴ ነው ይሄንን ገንዘብና ሀብት ያካበትኩት ሲል አላህ ሱብሓነሁ ወተዓላ እስከ ንብረቱ አሰመጠው ማለት ነው፣ ዋጠው። ግን እሱ በዛ በጥበቡም ሆነ በዛ በገንዘቡ ተጠቅሞ ዱንያ ላይ ብዙ ነገራቶችን ሰርቶ አኸራ ላይ የሚያዛልቀውን ነገር ማድረግ ይችል ነበር። እኛ እዚህ ዛሬ ላይ የምንፈልጋቸውን ነገራቶች ማግኘት ወይም እኛ ለምንፈልገው ነገር መልፋታችን ብቻ የህይወት ግብ አይደለም። ያን ነገር አውቀንለት መስዋዕት የምንሆንለትን እንዲህ እድሜያችንን የምንጨርሰውን ጉልበታችንን የሚያልፈውን ደስታችን የምንነጠቅበትን ጉዳይ ማወቅ አለብን። አላህ ጋር ደግሞ የተሳሰረ ሲሆን ለእኛ ይበልጥ ሰላም የሚሰጥ ጉዳይ ስለሆነ ማለት ነው። ሀባይቢ ፍላ የህይወት ግባችንን ስንቀርጽ ዋናውና ትልቁ ነገር እንደው በህልም ዝም ብለን ይሄን ነገር ማድረግ እንችላለን ማለት የለብንም። ቁጭ ብለን ራሳችን ጋር ከተማከርንና ተሰጥኦዎችንን ካየን እኛ መሆን ከምንፈልገው አንጻር ራሳችንን ከትንሽ ዓመታት በኋላ የት ነው ማግኘት የምንፈልገው? እቅድ ሲኖር ማለት ነው፣ ፕላን ሲኖር የት ነው መድረስ ያለብን? የት ብሆን ነው ደስ የሚለኝ? ቤተሰቦቼ ስለኔ ምን ቢያስቡ ቢጠየቁ ምን ይመልሳሉ? ጓደኞቼ ስለኔ ቢጠየቁ ምን ይመልሳሉ? እናንተ በሌላችሁበት ምን አይነት ሰዎች ነው መሆን የምትፈልጉት? ምንስ ማድረግ ነው የምትችሉት? መሆን የሚችል ነገር ማለት ነው። የእናንተ ግብ መሆን የሚችል ነገር፣ ግልጽ የሆነ የተብራራ ግብ፣ የእናንተ አላማችሁም ያንኑ ያክል ማለት ነው። እና አንድ ልጅ አለ፣ ምንድን ነው የእሱ የህይወቱ አላማ ወይም የህይወቱ ግብ BMW ነው። BMW ሲባል መኪናው ነው አለ። መኪናው ሊመስላችሁ ይችላል አለ ኡስታዙና ማለት ነው። BM ማለት B ማለት billionaire፣ M ማለት ማሂር፣ M ማለት ደግሞ BM ማሂር፣ W ማለት ደግሞ ወልዩላህ ነው አለ። ማለት ቢሊየነር በገንዘብም የበለጸገ፣ M ደግሞ ማሂር በእውቀቱ ጥልቅ የሆነ እውቀት ያለው፣ ሰዎችን በመረዳትም ነገሮችን በመረዳትም ጥልቅ የሆነ እውቀት ያለው፣ ወልዩላህ ደግሞ የአላህ ታማኝ ባሪያ። እንዲህ አይነት እንደ ስማችን እውነት ሐቂቀተን ህልማችን እንደ ስማችን የሁላችንም ለራሳችን ግልጽ መሆን አለበት። የምንፈልገው ነገር ለዛ ነገር በጽናት እንድንሰራ፣ በግልጽ እንድንሰራ፣ አጥርተን እንድንደርስበት ሊያደርገን የሚችለው አላማችንም ፕላናችንም ህይወታችንም ግልጽ ሲሆን ነው። ለዛ ነገር እንጥራለን ማለት ነው። በዚሁ መልኩ እንቀጥላለን ኢንሻአላህ።
የህይወት ግብሽንም ስታወጭ አትርሺ። ሁሌ ራስሽን ብቻ አታስቢ። ያንቺ የህይወት ግቦች ለሌሎች የሚተርፉ፣ ለህፃናት እንዳልኩሽ፣ ለጎረቤቶሽ፣ ለሀገርሽ፣ ለማህበረሰብሽ፣ ለአዛውንቶች፣ ለብዙዎች የሚተርፍ ግብ ሊኖርሽ ይገባል። ራስሽን ብቻ የምታስቢበት ግብ እንዳትቀርጪ። የህይወት ግብ ያለው ሰው አንደኛ ለራሱ ብቻ አይሰራም፣ ራሱን ብቻ በጥቅም አይውጥም፣ ዱንያ ላይ ላሉ ነገሮች አይታለልም። እንደ ሙእሚን ስትቀርጭ ማለት ነው። ለምትሰሪያቸው ስራዎች ኃላፊነትን ትወስጃለሽ፣ በራስሽ መወሰንን ትለምጃለሽ። ህይወትሽ ሁሉ ይስተካከላል። ህይወትሽ ሁሉ ይስተካከላል። ሐቂቀተን ዛሬ ይዤላችሁ የመጣሁት የህይወት ግብህን ቅረጽ የተሰኘው መጽሐፍ ላይ ዳሰስ አድርጌ ነው። ሁለተኛ መጽሐፍ ግብዣዬ ነው። ካነበብኩት ሐቂቀተን በጣም ቆይቻለሁ፣ ግን ለእናንተ ለማቅረብ ዛሬ ሰሞኑን ዳሰስ አድርጌዋለሁ። ሁሌም በህይወታችን ውስጥ የምንዳስሰው መጽሐፍ ነው። በህይወታችን ውስጥ ያስፈልገናል። ህይወታችንን ይቀይራል። ብዙ ታሪኮች አሉት። ብዙ የነቢያችን ሰለላሁ ዐለይሂ ወሰለም ገጠመኞች አሉት። የብዙ ሰዎች ንግግርም አለበት። በጣም ብዙ ደክሞ የጻፈበት መጽሐፍ ነው። ለእናንተ ጋብዛችኋለሁ። ሀባይቢ ያነበባችሁት አነበባችሁት፣ ያላነበባችሁት ግን ይህን መጽሐፍ አንብቡት። ለመሰላችሁ ውስጡ ብዙ መስፈርቶች አሉት። ስታነቡት እንዴት ተሰጥኦአችሁ መፈለግ እንዳለባችሁ፣ እንዴት እቅዳችሁ ማውጣት እንዳለባችሁ ራሱ ጥያቄዎቹ ራሱ አሉት ማለት ነው። ስለዚህ ይህን መጽሐፍ አንብባችሁ ራሳችሁ ጋር ተማክራችሁ ህይወታችሁን አንድ step አሻግሩት። አንድ step አሻግሩት። በቃችሁ ለሰው መኖር፣ ያለ ዓላማ መኖር፣ በቃ ዝም ብለን ተገፍቶ መኖር፣ ተገፍቶ መኖር በቃችሁ። ቆንጆ ህይወት ኑሩ፣ ይገባችኋል፣ ይገባችኋልና የምትኖሩለትን ነገር አውቃችሁ ለዛ ነገር ልፉለት። እስከ መቼ ድረስ የሰው ቤት ሰራተኛ ተሆኖ ይኖራል? እስከ መቼ ድረስ? ሀገራችን ላይ ገብተን ብዙ መስራት የምንችል ይመስለኛል። አላህ ያሳካልን፣ እኔንም እናንተንም። ሰላም አለይኩም።